Hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment እያረጋችሁ friend ቤተሰብ መሆን እንዳትረሱ። እዚህ ጋር ለላችሁ okay፣ subscribe subscribe። ዛሬ ምንድን ነው ይዤላችሁ የመጣሁት በሮሃማ እና በኩላሊቱን በሰጠው ሀብታሙ ዙሪያ እስካሁን ህዝቡ እየተነጋገረበት ነው። እስካሁን በጣም ብዙ ብዙ ነገሮችን ይባላል በየ social media ው። እኔም በቀደም የሰራሁት ቪዲዮ ነበረ። ዛሬ ምንድን ነው ይዤ የመጣሁትኝ? በጣም እናንተም አዳምጡትና ከዛ ደግሞ እኔ ሊመስለኝ እንደ ሰውኛ አስተያየት እሰጥበታለሁ። አንዴ እሱን አዳምጠን እንመለስ።
ሐሙስ ዕለት ለቀረጻ እየጠበቀች ባለችበት ሰዓት ላይ መርዝ ጠጥታ ሆስፒታል መግባቷን ዛሬ ዘግቧል። እንደዚሁም አንድ ቴስ የሚባልም ልጅ አቅርቦ አነጋገር በዛ ቪዲዮ ላይ ቴስ የሚባለው ሰው ለእኔ እንኳን አታስቢም ሲል ይናገራል።
አለሽ ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች።
ያም እንደዛ ሲል መናገሩ በቪዲዮ ላይ እሷ ሐኪም ቤት ተኝታ ሰዎች ሌላ ትርጉም የሰጡት ነው። ቴስ ለራሱ ይፈልጋታል የሚል ጥያቄ ያነሱ ነው። ሀብታሙ እንደምታውቁት ለእሷ ኩላሊት ሰጣትና ከእሷ ምንም እንደማይፈልግ ግን እንዲታወቅለት ብቻ እንደሚፈልግ ከተናገረ በኋላ እሷ ሰው ጠላኝ በሚል መርዝ እንደጠጣች ነው የተነገረው። እናም በዚህ ብዙ ሰዎች ጥያቄ እያነሱ ይገኛሉ። ሰይፉ ፋንታሁን በፕሮግራሙ ላይ እንዳለው ሐሙስ ለታ ከትዕግስት ዋልተ ንጉስ እና ከፓስተር ቸሬ ጋር እሷን በፕሮግራሙ ላይ ላቀርባት ነበር ብሏል። የትዳር አማካሪ ተብሎ ፓስተር ቸሬ እቺ ልጅ እንግዲህ አንዳንድ አስተያየት ሰጪዎች እንደሚናገሩት ከምሰጣቸው ምሳሌዎችም የኦርቶዶክስ እምነት ተከታይ ነች እና በኦርቶዶክስ ቤተክርስቲያን በርካታ የእንደዚህ በትዳር ጉዳይ ላይ የማማከር የሚሰጡ አባቶች እያሉ ለምንድነው የሌላ እምነት ተከታይ እንደዚህ ምክር አድርጎ እንዲገባ የተደረገበት ምክንያት የሚሉ አስተያየት የሰጡ ሰዎች አሉ። ፓስተር ቸሬ ታዋቂ ስለሆነ ብቻ በሌላ ሃይማኖት ተከታዮችን እንዴት እንደዚህ ያደርጋል ሲሉ ጥያቄ ያቀርበዋሉ። በዚህ ጉዳይ ላይ እናንተ ያላችሁን አስተያየት በ comment ላይ እናያለን። መርዝ ለመጠጣት ለምን አድነኝ ብላ ልመና ውስጥ ገባች ሲሉ አስተያየት የሰጡ ሰዎችንም ተመልክተናል። የዚህ የልጅቷን ጉዳይ አሁን መርዝ ጠጣች የሚባለው ነገር ድራማ ነው ሲሉ የሚናገሩ ሰዎች አሉ። ልጁ ግን ቴስ የሚባለው ልጅ እሷን በአዳማ ሆስፒታልም እንደዚሁም ደግሞ ወደ አዲስ አበባ refer ተደርጋ አዲስ አበባ ሄጄ አይቻታለሁኝ ብሏል። ሐኪም ቤት ተኝታለች ሲል ተናግሯል። ዶክተሮች ግን ወጥተው ስለ በሽታ የተናገሩት ነገር የለም። ያው ታስ የተናገረውና ሆስፒታል እሷን ለእኔ ሳታስቢ ነው ሲል የተናገረውን ቪዲዮ ብቻ ነው የተመለከትነው። እናንተ የእኛ ቤተሰቦች ይሄ ጉዳይ የሀብታሙና የሩሃማ ጉዳይ በምን መልኩ እንዲያልቅ ትፈልጋላችሁ? ማለት ብዙ ሰዎች እርቀ ሰላም ይውረድ ምናምን የሚሉ ነገሮች አሉ። አንዳንዶቹ ኩላሊት ትመልስ የሚሉ ሰዎች አሉ። ኩላሊት መመለሱ የማይታሰብ ነገር ነው። እሷም ደግሞ በዚህ በኩላሊት transplant ሕክምና ላይ ብዙ stress ኦች ያሉበት ጊዜ እንደምታሳልፍ የሚታወቅ ነው እና እናንተ በዚህ ጉዳይ ላይ ምንድን ነው የምታስቡት? በምን ጉዳይ ጉዳዩ እንዲፈታ ትፈልጋላችሁ? አስተያየታችሁን እስኪ በ comment ላይ እንጠብቃለን።
እሺ፣ እንደሰማችሁት ነው። በጣም በጣም ሁላችንም እንዳዘን ነው ማለት ነው። እኔ እዚህ ጋር አንዳንድ ጊዜ ብዙ ብዙ ጊዜ social media ላይ ያሉትን ብቻ ነው እንትን የምንለው፣ like ወይ እውነተኛ ናቸው ወይ የነሱ comment በጣም important፣ በቃ ይሄ ምንድን ነው የሚባለው፣ በጣም አስተማማኝ ነው ብለን ነው የምናስበው። ግን አንዳንድ ጊዜ comment ም ስታነቡ comment ላይ ተመልካቹ view የሚያደርገው እያንዳንዱ የሺ ሰው ሀሳብ አለ እና አንዳንዴ በቃ አንዳንድ ሰው እንዲህ ብሎ comment ሲያደርግ ብለን የሆነ ወደ እነሱም ተመልሰን እነሱ በምን angle ሊያዩት ቻሉ ብዬ ሳስብ እሱ ይሄ ማን ነው የሚሉት ያስታመማትና ምንድን ነው ብር ያሰባሰበላት ቴስ ነው ማን ነው የሚሉት ልጅ እንዴት ለእኔ አታዝኝልኝም ወይ አለ እና የሆነ ጉዳይ ቢኖራቸው ነው ሲሉ አልኩኝና ቪዲዮውን እንደገና አዳመጥኩት ማለት ነው። እንደገና አዳመጥኩትኝ። ቆይ አንዴ እንትኑን ስሙት፣ የሚለውን አባባሉን ድምፁን ስሙት አንዴ።
አለሽ ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ
Okay፣ እንደሰማችሁት ነው ያ ድምፅ።
እንዴት ሊላ እኔም ጠረጠርኩኝ፣ ከይቅርታ ጋር ጠረጠርኩ። ለምን በሉኝ፣ ድምፁ አንደኛ ይሄ በቃ እንትን ነው፣ ምንድን ነው የሚባለው? ይሄ የፍቅረኛና ያለ የፍቅረኛ አማቶች አይነት ይሄ ቅልስለስ ያለ ድምፅ። ሁለተኛ እንደ reality በሁላችንም ቤት ብናይ አሁን ለምሳሌ እሱ የደረሰው ይሄ አጋጣሚ ደረሰን ብል አሁን እኔ ለምሳሌ ወይ የጓደኛዬ ባል ወይ የጓደኛዬ ሚስት ታመው በእንዲህ አይነት situation ቢሆኑ ሐኪም ቤት ሄጄ እንዲህ happen ቢሆን ለእኔ አታዝንልኝም ነው የምለው ወይስ ለሚስትክ ወይ ለልጅክ ወይ ለእናትክ? አሁን እሱ ትክክለኛ ማለት የነበረበት በዛ ሰዓት ለእኔ አታዝንልኝም፣ ለእኔ አታዝንልኝም ከሚል ማለት ያለበት እናቷ እዛ ጋለች፣ ለእናትሽ አታዝኝም? እንደው የኢትዮጵያ ሕዝብ እንደው ለአገባሽ ለልጁ አታዝኝም? እንደው ኩላሊቱን ሰጥቶሽ እንዴት እንዲህ ታደርጊያለሽ? በጣም ወይ ለእኛ አታዝኝም እንጂ ለምን ለኔ አለ። ለኔ የሆነ ጉዳይ እንዳለ ሰው በትክክለኛ መንገድ እንዲያስብ ይሄንን አድርጎታል። የእሱ መቅለስለስ፣ የእሱ ይሄ deep ገብቶ ለእኔ ስንት ነገር አሳልፈን እናቷስ እዛ ጋር የምትንከራተተው፣ እግዚአብሔርስ፣ እግዚአብሔር ይሄን ሁሉ ውለታ ሰርቶልሽ እንዴት እንጂ ያ አባባሉ በትክክል ብዙ ሰው እንዲጠረጥርና የሆነ ነገር እንዲያረግ አድርጎታል ማለት ነው። እኔም በበኩሌ ይሄን ድምፅ ስሰማ እንዴ ሌላ ነገር ያለ ይመስላል። ከይቅርታ ጋር ሁላችንም I think ያሰብነው እንደዛ ነው። በመቀጠል ደግሞ ምንድን ነው እሷ እወደዋለሁ ብላ፣ ቆይ አንዴ እሷን የተናገረችውን አይተን እንመለስ።
እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለግኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
እሺ፣ እሷ ወጥታ በጣም ስለምወደው ነው፣ በትልልቅ ሰዎች እንታረቃለን ብዬ አስቤ ነው። አይ ይሄ ስለተያዘች ነው። ለምን በሉኝ፣ እዚህ ጋር ይሄንን ልጅ እዛ ኦፕሬሽን የተደረገበት ሀገር ህንድ ሀገር ነው። እዛ ሄዶ ኦፕሬሽን ተደርጎ ካለቀ በኋላ ጸብ ነበረ መሰለኝ። አንቺ እውነት ቄሶች ይፈታሉ ብለሽ አስበሽ ከነበረ እንዴት ይሄ ልጅ አንድ ሴት ጋር ሄዶ ቡና የሚጠጡ፣ ቡና የምትሸጥ ልጅ አለች መሰለኝ እዛና እሷ ጋር ሄዶ ነው እንደውም ብር ለምኖ ትኬቱን አስለውጦ አስቀድሞ የመጣው። አንቺ እውነት ለሱ ብታዝኚ ወንድምሽ አለ፣ ጠበቃ ነው። እንዴት በዛ መንገድ አልረዳሹም ነበረ? ሁለተኛ ለ3 ወር ሙሉ አንቺ ከቤቱ ጥለሽ ስትወጪ 3 ወር ሙሉ እቃውን እየሸጠ፣ በዛ ላይ ደግሞ የሆነ መጠጥ ጀምሬ ጫት ጀምሬ ራሴን ላጠፋ ነው ምናምን ብሎ ነበር። እጁ ሁሉ የተተለተለውን አሳይቷል። በዛ 3 ወር ውስጥ አንቺ ስለምትወጁ ነበረ በኢቢኤስ ሄደሽ በሰይፉ show ላይ ሄደሽ እኔ ወደዋለሁ ምናምን ያልሽው ቄሶች ያስታርቁናል ብዬ ስላሰብኩኝ ነው ስትይ ትንሽ ከበድ አይልም? ለጆሮ ይከብዳል። ምክንያቱም በዛ በ3 ወር ውስጥ እሱ አንድ ኩላሊቱን ሰጥቶሽ፣ እሱ እግዚአብሔር ፈቅዶ ሰጥቶሻል። እንደዛ ካደረገልሽ በኋላ በ3 ወር ውስጥ ይሄን ሁሉ struggle ሲያደርግ የፈለገ እንኳን በፍቅር አትውደጁ፣ በፍቅር ይቅር፣ እሱ ይቅር፣ በእህትነት ብለሽ እንኳን ያለበትን struggle አይዞ የኔና ያንተ ነገር በባልና ሚስት አይቀጥልም፣ ግን አይዞ ብለሽ ከተሰበሰበልሽ ብር ላይ ምን አለ ትንሽ ድጎማ እንኳ ብታረጊለት ወይ እስኪሻለው ወይ ከዚህ ሱስ ውስጥ በቃ በዛች 3 ወር ውስጥ ማለት ነው። ስለዚህ ይሄ ሁሉ በ3 ወር ያደረግሽው ድርጊት እሱን በጣም ignore አርገሽው ጥለሽው ሄደሽ እወደዋለሁ ቄሶች ያስታርቁኛል ብዬ ስለነበረ ነው ያልተናገርኩት ያልሽውን አባባል ይሄ ተግባርሽ ያፈርሰዋል። በ3 ወር ውስጥ ያደረግሻቸው ነገሮች እሱ አይናገርም። እሱ ወጥቶ በጣም ስለሚወደኝ ኩላሊቱን በጣም ስለሰጠኝ የትም ገብቶ አይናገርም ብለሽ አምነሽ ተቀብለሽ ነው እዛ ጋር ሄደሽ የተናገርሽው እንጂ ለእሱ respect ስላለሽ፣ እሱን ስለምትወጁ፣ ስላዘንሽለት ምናምን ምናምን የሚለውን ነገር ያፈርሰዋል እልሻለሁ። በስተመጨረሻ አንድ አባት በቲክቶክ ውስጥ ሆነው የመከሩትንና የተናገሩትን አዳምጠን እንመለስ።
ግን አንድ ነገር ልንገርህ፣ ወደደችህም ጠላችህም አንተን ግን በሰውነቷ ውስጥ ይዛ ትዞራለች። የምትንቀሳቀሰው በአንተ ነው። አሁን እግዚአብሔር በአንተ ባደረገላት ነገር ማለት ነው። ወደ ሕሊናዋ ስትመለስ እኔም ማዝነው ለእሷ ነው። እች እህት ወደ ሕሊናዋ ስትመለስ ጸጸቱ እጅግ በጣም ከባድ ነው። የይሁዳን ታሪክ ያስታውሰኛል። ጸጸቱ እጅግ በጣም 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 ከባድ ለሷ ነው። በዚህ ጊዜ እንዲያውም ለአንተ ሳይሆን መጸለይ ያለበት ለሷ ነው። ምክንያቱም ወደ ሕሊና የተመለሰች ጊዜ ነፍሷን ያዳነላት፣ የወደዳት፣ ለሕይወት የመረጣትን ሰው እንደዛ ማድረጓን ስታስብ ሰው ማየት ትጠላለች። ራሷንም እንዳታጠፋ እፈራለሁ። ያ ደግሞ እንዲሆን አንወድም። ምክንያቱም መጨረሻ ላይ ያ ቢሆን አሸናፊ ዲያብሎስ ነው የሚሆነው። አንተ ግን በእውነት እግዚአብሔር አክብሮሃል። ከዚህ ካለበት ላይ እንዳትወርድ ራስህን መንፈስህን ጠብቅ። ይሄ በስጋ የሚደረገው ነገር ሁሉም ነገር መጪ ሂያጅ ነው። እግዚአብሔር ይመስገን ደግሞ እንደነዚህ ያሉ በእውነት ጥሩ ጥሩ እህቶችና ወንድሞች መልካም ነገር እስካሁን ነገር ሲናገሩ እንረዳሃለን ሲሉ የነበሩ እግዚአብሔር ከሰጠ
እንደሰማችኋቸው ነው አባታችን የተናገሩትኝ በጣም ልክ ናቸው። እንደ ይሁዳ ቢሆንም ልጁን እንደዚህ sell out ያደረገችው እግዚአብሔር ይቅር ባይ ነው። እውነት ነው። ደግሞ እኔም ልክ እንዳሉት እግዚአብሔር የራሷን አሁን እግዚአብሔር እኮ አይፈርድም። እግዚአብሔር የራሳችን አይምሮ እኛ የምንሰራው የራሳችን ሕሊና ሲወቅሰን ነው ችግር የምንገባው እና እውነታቸው ነው። የእሷ ሕሊና አሁን ካለችበት ነቅታ እኔ ሰይጣንም በሉት ምንም አሳስቷት ነው በሉት ወደ ሕሊናዋ ስትመለስ የሚወቅሳት ራሷን የራሷ አይምሮ የሰራችው ስራ ለራሷ ነው እንትኑ እና ራሷን እንዳታጠፋ ነው ለፈራሁት የምፈራውም እንዳሉት ሞክራለች ተብሏል። እግዚአብሔር እንግዲህ ምህረቱን ያርግላት፣ ይቅር ብላ እንግዲህ እግዚአብሔር ምሕረቱን ሰጥቷት እንደገና በተሰጣት አዲስ እንትን እግዚአብሔር ያለ ፍቃድ እንድትተርፍ አላደረገም። በዛ ምክንያት በሱ ባገኘችው ኩላሊት እና ይቅር ብላ እሱን እኔ በባልና በሚስት ይቀጥሉ አልልም። እኔ ምክንያቱም ልጅ ወልደው ቢሆን ኖሮ definitely መቀጠል አለባቸው። በቃ ለልጅ ተብሎ ብዙ የምንገባው የምንወጣው ነገሮች አሉና ልጅ ስላልወለዱ እንግዲህ ሴት ልጅ ሲጀመር አንዴ ወዳ ወዳ የሆነ ውስጧ ከቆረጠና ከሄደች በኋላ ተመልሶ ላፍቅር የሚለው ልብ ላይ በጣም ከባድ ነው ለመገመት። እሷ ደግሞ አሁን የገቡበት ጦስ እሱም አሁን እሷ ወጥታ ስለተናገረች ከዛ እሱም ደግሞ መጥቶ ሁሉንም ስለተናገረ ይጠገናል፣ በሁለቱ መሀል ይጠገናል እምለው ነገር የለም። ምክንያቱም በቃ እሱም እግዚአብሔር ይስጠው ኩላሊቱን ሰጥቷታል፣ እሷም እንግዲህ ተቀብላለች። ስለዚህ ሁለቱም በሰላም በደስታ friendly ከቻሉ ሆነው እሱም በራሱ ህይወት እሷም በራሷ ህይወት ቢቀጥሉ ጥሩ ነው። ልጅ ቢኖር ኖሮ እሱ ሌላ ታሪክ ነው። ለልጃቸው ተብሎ እንደው በጣም የትም መንገድ ተኪዶ ቢታረቁ እላለሁኝ። አሁን ግን እግዚአብሔር ይወዳቸዋል። የተፈጠረው ነገር ሁሉ ለበጎ ነው። እሷም ወደ መስመሯ እሱም ወደ መስመሩ እውነቷን ተናግራ በሰላም በየራሳቸው መንገድ በሰላም ቢኖሩ እላለሁኝ። እግዚአብሔር ለሁላችንም ልቦና ይስጠን። መልካሙን ሁሉ እመኛለሁኝ ለሁሉም። ይህንን ነበረ ለዛሬ ይዤላችሁ የመጣሁትኝ። ይሄ የአስኔ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ መሆን እንዳትረሱ። Subscribe እንድታረጉ እዚህ ጋ ነው እዚህ ጋ። Okay። መልካም ቀን ይሁንላችሁ። Bye bye።